ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። ለዚህ ቤት አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ተቀላቀሉ። የሄሉና የእንዳልኪ ቤተሰቦች አዲስ ተመልካቾች ካላችሁ subscribe አድርጉኝ፣ ቪዲዮንም like አድርጉት። እንግዲህ ሄሉና እንዳልኪ ጠፍተው ጠፍተው ከስንት ቀን በኋላ ተገናኝተዋል። እሱም ደግሞ ሄሉዬ ወደ ሐዋሳ ሄዳለች። እንዳውም ባለፈው ነበር፣ በቀደም ነው አይደል? ከትናንት ወደ አይደለ ዛሬ ማታ ብለው የነበረ ነገር ግን የዛን ቀን አልመጡም። የዛን ቀን ነው ሐዋሳ የገባችሁ ሄሉዬ ማለት ነው። ግን በኔትወርክ ጉዳይ ይሁን ምን ይሁን አላውቅም፣ ብቻ አልመጡም። ትናንትና መጥተው ነበረ ማለት ነው። በጣም ደስ የሚል ጊዜ ነበራቸው። በጣም አሪፍ ቪዲዮ፣ ቁም ነገር አዘል ነገሮችን የተነጋገሩት። ሄሉዬም ደግሞ እምር ብሎባታል። የእናት ቤት ድሮስ ሊያሳምር ነው የምር። እናት ከእናታችሁ ቤት እኮ ቆሎ በልታችሁ ምደሩ ያምርባችኋል፣ ውብ ነው የምትሆኑት እና አምሮባታል። እንግዲህ ብዙ ጊዜ ባለባበሷን በፀጉሯ ማስተያየት ትሰጧታላችሁ። አንዳንዴ እኔ ምን አምናለሁ መሰላችሁ፣ ያ ሰው መጥፎም ይሁን ምን ጥሩም ይሁን ያድርግ መጥፎነቱ ሳይገባው ቀርቶ አይደለም፣ ሳይረዳ ቀርቶ አይደለም። ግን አንዳንዴ ደግሞ የሰውን ፍላጎት ባንጫን ማለት ፈልገው ነው የሚያደርጉት። የሆነ ጊዜ ላይ እኮ ጥሩ እንዳልሆነ ሲገባቸው በራሳቸው ጊዜ ይመለሳሉ። እና ይሄን ያክል እርግጥ ማለት እኔ ከሰው ላይ አልወድም፣ የምሬ ነው። በተለይ በእንደዚህ በልብሳቸው ዙሪያ በፀጉራቸው ዙሪያ ብዙ ጊዜ መናገር አልፈልግም። እና አሁን ሄሉ ያደረገችው ዊግ በጣም ነው የሚያምረው። ትንሽ ረዘም አለ እንጂ በጣም ነው የሚያምርባት። ቆንጆዬ ነው ያደረጋት። ምን የሚያስጠላ ነገር አለው እውነት? ለማንኛውም ያው ስለመጡ በጣም ደስ ብሎናል። ያው ቤተሰብም ናፍቋቸው ነበረ እና ከዛ በተረፈ ደግሞ አንድ ነገር መናገር ዛሬ አንዳንድ ነገሮችን መናገር እፈልጋለሁ። አንደኛ ነገር ማለት አሁን ሄሉና ናቲ ምንም የጨረሱት ነገር የለም እስካሁን ድረስ። ሄሉ በናቲ ልብ አለ የምትሉ ሰዎች ማስረጃ መረጃ እልላችሁ ነው አሁን ማለት ነው። ምክንያቱም በቃ ያያችሁ ነው የምትመስሉት እንዴ፣ አፋቃሪ አጣባሽ ነው የምትመስሉት። እና ሄሉ ስለ እንዳልክ ያላልኩም ስለ ናቲ ፍቅር ይኑራት አይኑራት የምታውቁት ነገር አለ? ልክ እንደምታውቁ አድርጋችሁ ስለምታወሩ ማስረጃ አላችሁ ወይ እንዴ? ያበቃ ነገር ለምን ሰው ነው ወደኋላ ትመልሳላችሁ? የሰው አእምሮ ይሰራረቃል። እውነት ሰው አንዳንዴ የሚሰማውን እኮ ያምናል እና ጥሩ አይደለም። በትንሽ ነገርም እንኳን የሰውን አእምሮ መበታተን እንደዚህ ሆኖ እንዴ ብሎ ማስጨነቅ ራሱ በጣም ነው የሚያስጠላው። እና እንደዚህ ብላችሁ ባትኮምቱ ነው ወይስ የእንዳልኬ ማፍቃሪ ያላችሁ እንዴ? ማለት እንደዚህ ብላችሁ ሄሉ ከእንዳልኬ ጋር እንድትሆን የማትፈልጉ በጣም ብዙ ናቸው አያቸዋለሁ። እና ለምን እንዴ እንዳልኬን ትፈልጉታላችሁ እንዳለን በጣም ብዙ ናችሁ። እና አስፈላጊ ያልሆነን ነገር ሰውን እሷን በተለይ ወደኋላ የሚጎታትን ነገር አታድርጉ። እንዴ እች ልጅ እኮ እያደረገች ያለችው አሁን ላይ የነገ ህይወቷን ነገ የምትቀጥልበትን ህይወት እያመቻቸች ያለች ልጅ ነች። እና ታዲያ ወደኋላ መጎተቱ ምን ያስፈልጋል? ዋናው ነገር ደግሞ የሰው ልጅ ልብ ነው አይደለ? እሷ ልቧ የሚፈልገውን ማንን እንደምትፈልግ ማንን እንደምትመርጥ ልቧ ያውቃል፣ ራሷ ታውቃለች። ያው ከዛ በተረፈ እንግዲህ ወደ እንዳልኬና ወደ እሷ ያወሩት ወሬ ላይ በጣም እንዳልክ ሄሉ በምታወራቸው ነገሮች ላይ በጣም ተስማምቷል። እኔ የምፈልጋቸው ነገሮች ናቸው፣ እኔ ማለት ያመንኩባቸው ነገሮች ናቸው እያለ ሲቀበላት ነበረ። እያንዳንዱን በሙሉ እንደሚያደርጉት ነበር ሲያወራ የነበረው። እና እንግዲህ ያው ሽማግሌ እንዴት ላክት ያለሽ ማለት እንዴት የሴት ልጅ ክብር በዚህ መልኩ ታቀያለሽ የሚባል ነገርም አለ። ማለት በእርግጥ እንደነዚህ አይነት ነገሮች እውነት ለመናገር በውስጥ ቢያልቁ መልካም ነበረ። ነገር ግን አንድ ሰው በግልጸኝነት አምጥቶ አወራ ማለት ያ ሰው ለራሱ ክብር የለውም ወይም ደግሞ የሴትን ልጅ ክብር አዋረደ ማለት አይደለም። ሄሉ በጣም ሲበዛ ከመጠን በላይ ግልጽ የሆነች ሰው ነች። ይህን ደግሞ ያደረገችው እንዳልኪ በጠየቃት መሰረት ነው። ባለፈው ስትሄጂ ወይ ስትመለሽ ቀለበት ላድርግልሽ ስላላት በአንድ እንሰብሰብ ለማለት ፈልጋ ነው እንግዲህ ሽማግሌ ላክ ያለችው። ግልጽ እንዴት ነው ከመጠን በላይ ግልጽ የሆነ ሰው አይታችሁ አታውቁም? እንደዛ ነች ሄሉ። ሁሉ ነገሯ ግልጽ ነው እና አሁን ይሄ እንደዚህ አይነት ነገር ያመጣብኛል ወይም ደግሞ ሰው የሴት ልጅ ክብር እንዴት ታቀያለሽ ብሎ ይናገረኛል የሚለው ከሀሳቡ አልመጣላትም እሷ ማለት ነው። ግልጽ ስለሆነች ብቻ ነገሩን በግልጽ አምጥታ ቁጭ አደረገችው። ለምን ሽማግሌ አትልክም አለችው።
ይሄ ነገር እኮ እያንዳንዱ ፍቅረኛ ያለው ሰው በውስጥ መቼም ፍቅረኛውን በቃ የኔ ፍቅር ሽማግሌ ላክና በአንድ እንሰብሰብ፣ በአንድ እንጠቅለል የምትሉ የላችሁም እንዴ? ኧረ ተው እንዴ! እየተዋወቅን አለቅን አሉ። የምሬን እኮ ነው። ሁሉም ነገር ሚዲያ ላይ ሲወጣ ብቻ ነው ብርቅና ድንቅ የሚሆነው። እና እንደነገርኳችሁ እኔም አልደግፈውም። በእርግጥ ይሄን ነገር በውስጥ ቢጨርሱት ኑሮ አሪፍ ነበር። ግን የወሰድኩት ከሄሉ የዋህነት የተነሳ ነው። ያማ ላይ እንዳልኪና ሄሉ ሲጠቀለሉ በአንድ ላይ ታያቸዋላችሁ። ምንም ችግር የለውም። ሌላው ደግሞ ያው እንዳልኬ ሲመልሳቸው ከነበሩ ነገሮች አንድ እኔን ያወዛገበኝ ነገር አለ። ማለት እኔ ቤተሰብ እንዳትቆጡ ለክፋት አስቤውም አይደለም፣ ግን እንዴት ነው ከውስጡ ላይ የሆነ ነገር እንዳለ ነው የተረዳሁት። ምንድን ነው? ቀለበት ቃል ኪዳን ነው። እንግዲህ እኔና አንቺ ቀለበት አድርገን ቀለበት አድርጌልሽ ታምነሽ መጠበቅ ታምነሽ መቆየት ትችያለሽ ወይ ብሎ የጠየቃት ጥያቄ ለምን የሚል ነገር እኔ ውስጤ ላይ ጥያቄ ፈጠረና ያ ማለት እንዳልኬ የሆነ ማወቅ የሚፈልገው ነገር አለ። በጣም ብዙ ነገሮችን ጥልቅ ብሎ ማወቅ የሚፈልጋቸው ነገሮች እንዳሉ ነው የተረዳሁት። ወይም ደግሞ ከሄሉ ላይ እስካሁን ድረስ የሆነ የሚጠራጠርበት ነገር አለ። እሱም ደግሞ በናቲ የተነሳ ነው። ሌላ ምንም ሊሆን አይችልም። ቆርጣለች አልቆረጠችም የሚለው ነገር እያሳሰበውም ሊሆን ይችላል። እና ግን አሁን እንደዚህ አይነት ነገሮች ሲፈጠሩ ማለት የሆነ በውስጥ መጨረስ ነው። አሁን እንዳልኪ የሚያጠራጥረው ነገር ካለ፣ በሄሉ ላይ የምትጠራጠርበት ነገር ካለ፣ ያላመንክበት ነገር ካለ ቁጭ አድርገህ በቃ በስነ ስርዓት የምታስብበትም ነገር ከሆነ ይሄ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብሎ ነገሩን በግልጽ ካልተናገሩት እንደዚህ በደፈናው እያሰቡ ጊዜ መፍጀት ብቻ ነው እንጂ የሚሆነው ምንም ለውጥ አይመጣም። ግን የሆነ አንተ የምትጨነቅበት ነገር ካለ፣ ማለት የሆነ ውስጥን የሚቆረቁር አይነት ነገር ካለ ለሄሉ ግልጽ አድርገህ መናገር፣ ሄሉም ደግሞ እንደዛ በግልጽ ነገሮችን በግልጽ አድርጋችሁ ህይወታችሁን ስትጀምሩት ያማረ የሰመረ ይሆንላችኋል ብዬ አስባለሁ። እንግዲህ በእርግጥ እንዳልኬ surprise ሊያደርጋትም ሊሆን ይችላል። ግን ከአንዳንድ ነገሮች ላይ አለ አይደል የሆነ ሲያወራ ውስጡ ላይ በቃ ብዙ ነገሮች ጥያቄ ያሉ ይመስላል። እንደኔ እንደተረዳሁት ነው። ውድ ቤተሰብ፣ እንደነገርኳችሁ ከክፋት ወስጄው አይደለም፣ ግን እስኪ ዝም ብላችሁ በደንብ ቪዲዮን እዩት፣ እንዳልክ የሚያወራቸውን እንዳልክ የሚመልሳቸውን ነገሮች ማለት ነው። እና እንግዲህ ባልና ሚስት ማለት ፍቅረኛሞች ከትዳር በፊት ምንም ነገር ባያደርጉ ይመረጣል የሚባለው እውነት ነው። እኔ ዩቲዩብ ላይ ያየሁት እንዳልኬን ብቻ ነው በእንደዚህ አይነት ነገር አይ ሌሎችም አሉ አይቻለሁ። በእርግጥ ማለት እንዳልኬ ደግሞ በጣም ብዙ ጊዜ ከዚህ ነገር ላይ ጠንከር ያለ ነው እና በጣም እና የእንዳልኬ አቋምና የእንዳልኬ ሀሳብ በጣም የሚደገፍ ነው። በማንኛውም እምነት የሚፈቀድ አይደለም ይሄ ነገር። ያው ትዳር ክቡር ነው፣ አልጋውም ንጹሕ ነው ይባላል እና ከጋብቻ በፊት ምንም ነገር ባይኖር ደስ ይላል። ያው አንዳንደኛ ሰዎች ከተባልነው ተቃራኒ አይደለን፣ የተባልነውን ትተን ያልተባልነውን ነገር ብዙ ጊዜ መፈጸም እንወዳለን እና እንደዛ ስለሆንን ነው እንጂ ሰው የእንዳልኬ ሀሳብ ሁልጊዜም ልክ ነው በዚህ ዙሪያ የሚናገራቸው ነገሮች። እና እንግዲህ ሄሉና እንዳልኬ ደግሞ በቃ ቀኑን እጥር አድርጋችሁ ለማግባትና ለመጋባትና ለመውለድ ያብቃችሁ። እንዲህ ክርስትና እናስነሳለን እኛ ማለት የምሬን ነው። እንዲህ ያው እንደዚህ የምንላችሁ እናንተ ባንድ እንድትሆኑ ምኞታችን ነው። እንግዲህ ሰው ይመኛል፣ ፈጣሪ ደግሞ ይፈጽማል አይደለ? እናንተ ትመኛላችሁ፣ እሱ ደግሞ ምኞታችሁን ያሳካልና ያጣምራችሁ፣ አንድ ያደርጋችሁ። ለዚህ ቤት አዲስ የሆናችሁ ቤተሰብ ሁኑ። ቤተሰብ አበረታቱኝ፣ እስኪ አበረታቱኝ። እኔ መበረታታት እፈልጋለሁ።